Comment ላይ እስከ መጨረሻው ተከታትያለሁ ብላችሁ comment አድርጉልኝ። Comment ላደረጉልኝ ለአምስት ሰው የ100 100 ብር ካርድ እሞላለሁ። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላም ክርስቶስ ብዝት ይበልልኝ። እንግዲህ ዛሬ ነገ እያለን አሁን በስተመጨረሻ መጥቻለሁ። ከዚህ በኋላ በየቀኑ በየቀኑ ማታ ማታ ላይ አንዳንድ ቪዲዮ እለቅላችኋለሁ። ቀለል ያለች አስተማሪ አዝናኝ የሆነች ቪዲዮ እየለቀኩላችሁ እንግዲህ ቤተሰቦቼን አስከፍቻለሁ፣ በጣም አስከፍቻችኋለሁ፣ ይገባኛል። አሁን ከዚህ በኋላ ላለመጥፋት በጣም እሞክራለሁ። ምክንያቱም ዛሬ ነገ ዛሬ ነገ እያልኳችሁ እየቆየሁባችሁ ነው እና ብዙ ሰዎችም የምታውቁኝ በአካል የምታውቁኝ እየደወላችሁ ምንድነው ዩቲዩብ በትንሽ እንደዚህ ጀምረ እንደዚህ subscribe ደርሰ ይሄን ያህል ሆነ ለምንድነው እንደዚህ የምትጠፋው እያላችሁ እየጠየቃችሁኝ ነውና፣ ስለዚህ እኔ ከዚህ በኋላ እንደነገርኳችሁ አንዳንድ ቪዲዮ እሰራላችኋለሁ። በየቀኑ አንዳንድ ቪዲዮ ወደ ማታ እለቅላችኋለሁ። ይሄ ቃሌ ነው። ከዚህ በኋላ ይህንን ለአንድ ወር አደርገዋለሁ። ምክንያቱም ዛሬ ይዤላችሁ ከመጣሁት መልእክት ጋር ራሴንም ማግኘት ስለምፈልግ፣ ራሴንም መሆን ስለምፈልግ፣ ለእናንተ ብቻ ሳይሆን ለእኔም ጭምር ይሄ ቃሌ ነው። ይኸው በእናንተ ፊት 2500 ምናምን subscribe አላችሁ። ይኸው ቃል ገብቻለሁ። የምሬ ነው፣ ቃል ገብቻለሁ። ስለዚህ ከዚህ በኋላ ላለመጥፋት እሞክራለሁ። በተለያዩ ስራዎች ያው ስራ busy እያደረገኝ እዛ እዚህ ያለን ያው ጊዜ አጣው፣ ትኩረት አጣውና ትኩረት አለማድረግን ነው ያየሁት በራሴና ይቻላል። በእርግጥ አንድ ስራ ይዞ ይሄን ቪዲዮ መስራት ምናምን ችግር የለውም። አላማችን ምንድነው? ሀሳባችንን የመጣልንን idea ወረቀት ላይ አሳርፌ ወይም የመጣልንን idea ወረቀት ላይ አሳርፈን ለህዝቡ ማቅረብ ነው። እኔ እንደዛ ማድረግ እየቻልኩኝ አዳዲስ idea ዎች በሚመጡ ሰዓት እየጻፍኩ እተወዋለሁ። ትኩረት ባለማድረግ ማለት ነው። ትኩረት ባለመስጠት እተወዋለሁ። የሚገርማችሁ ነገር እና ከዚህ በኋላ ትኩረት ለመስጠትና ራሴንም ለአንድ ወር ለማንቃት ከእግዚአብሔር ጋር በጣም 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 ጀግኜ ተነስቻለሁና እናንተም እንድትረዱኝ subscribe ካላደረጋችሁ subscribe እንድታደርጉ እጠይቃለሁ። ሰምተኛላ? Subscribe አድርግ፣ like አድርግ። ይሄን ቪዲዮ ከመጀመር በፊት like አድርግ። ካላደረግክ ነግሬሃለሁ፣ ጥል ነው የምንጀምረው። Comment ም እየጻፍክ አስተያየት እየሰጠኝ እየሰማሁ እኮ ለምን ታየኛለህ? ቶሎ ብላ like አድርግ። እና ወንድሞቼ እወዳችኋለሁ፣ ቤተሰቦቼ በጣም respect ነው ማድረጋችሁ። ዛሬ አንድ አምስት ነገር ይዤላችሁ መጥቻለሁ። አምስት ነገር ለውጥ አልባ የመሆን ምክንያቶችን አምስት ነገሮችን ይዤላችሁ መጥቻለሁ። እነዚህን አምስት ነገሮች ዛሬ እነግራችኋለሁ። እናንተም በደንብ በጥሞናና ትኩረት ሰጥታችሁ እንድታዳምጡኝ ስል በፍቅር እጠይቃለሁ። ካልሆነ ጂም ጀምሬያለሁ፣ ነግሬያችሁ ምን እንዳከልኩ ጂም ጀምሬያለሁ። የምር ትኩረት ሰጥታችሁ እንድትሰሙኝ ስል በፍቅር እጠይቃለሁ፣ በጉልበት ሳይሆን። እና ወደ ጉዳይ ልግባ። አንደኛ ላይ ይዤላችሁ የመጣሁት መሰልቸት። ለምንድን ነው የምንሰለቸው? ለምሳሌ በእኔ ካየው አሁን ለምሳሌ ዛሬ ቪዲዮ ሰራለሁ፣ ነገ ቪዲዮ ሰራለሁ እላለሁ አይደለ? Time ራሱ ኖሮኝ እሰለቻለሁ። Like ሌላ ስራ ባለኝ ስራ ላይ እደክምና ጊዜ ግን አለኝ time፣ ትንሽ የ time ባገኘኋት time ላይ ለመስራት ስል በቃ ወይ እንቅልፍ ይሸውደኛል፣ በቃ የሆነ ወይ cook አድርጌ ምናምን ነገር በቃ በልቼ ራቴን ወይ ምሳ በልቼ እረፍት ማድረግን ትኩረት አደርጋለሁኝ እና እሰለቻለሁ ቪዲዮ ለመስራት። እናንተስ ላሰባችሁበት ላቀዳችሁበት ነገር ለምን ትኩረት አልባ የሆናችሁት? ትኩረት ለምንድን ነው የማትሰጡት? የምሬ ትኩረት ስጡ እስቲ። ቁም ነገር እንመለስ ማለት ቲክቶክ scroll ማድረግ ተኝተህ ጠዋት ስራ የለንም። በብዛት ኢትዮጵያውያን አሁን ላይ ተመርቆ ምንም ስራ የለም እና ባለችን data ከሰው ተበድረንም ይሁን በ5 ብር data ገዝተን scroll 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 በቃ ምንም የምናገኘው ነገር የለም። የሚገርማችሁ አሁን ቲክቶክ ላይ ሰሞኑን እያየሁ ያለሁት ሀበሻ memer ኦች በጣም በዝተዋል። በእውነት በጣም ነው ደስ ያለኝ። እኔ በፊት የሚያዝናናን እኮ የውጭ ቪዲዮ ነው፣ by the way የምሬ ነው የምላችሁ የውጭ memer ኦች ናቸው የሚያዝናኑ። አሁን ግን የኢትዮጵያ memer ኦች high level high level ነው የምላችሁ። የምር በጣም በጣም የሚደነቁ የምር እና እነሱን እያየን መዘናጋት የለብንም። እነሱ እኛን ለማዝናናት አደረጉ አይደለ? እኛስ የራሳችንን ነገር ደግሞ የራሳችንን ህልምና የራሳችንን ሀሳብ በተግባር social media ላይም ይሁን YouTube ላይም ይሁን ማስፈር አለብን። ልክ ነኝ አይደል? ማስፈር አለብን። የራሳችንን ዓላማ፣ የራሳችንን idea አምጥተን ጽፈን አስቀምጠን በ script መልክ አድርገን ማስፈር አለብን። ልክ ነኝ አይደል? So አትሰልቹ። የምሬ ነው የምላችሁና ለተኝታችሁ ይሄ ቪዲዮ scroll scroll ያደረጋችሁ 6 ሰዓት 7 ሰዓት የሚሆኑባችሁ ሰዎች የምሬ ነው የምላችሁ፣ በዛች data scroll በምታደርጓት data ላይ በደንብ ትኩረት አድርጉና idea ችሁን ጽፋችሁ TikTok ላይ ቪዲዮ ጀምሩ። Or YouTube ክፈቱ ነው። YouTube መክፈት ቀላል ነው። ይሄ አትስሙ፣ ይሄ ረጅም process አለው ምናምን የሚለውን አትስሙ። ቀጥታ Gmail ትከፍታለህ። አንዳንድ setting ኦች ይስተካከላሉ። በዛ መልክ አንድ ቪዲዮ ሰራላችኋለሁ። የምሬ ሰራላችኋለሁ። በዛ መልክ YouTube ትከፍታላችሁ። Idea ጻፍና አስፍረው። አባቴ ዶላር ነው የተከፈለ ያለው፣ በዶላር ነው የተከፈለ ያለው። የምር ተኝተናል። በቃ እኔን ጨምሮ በጣም ነው የተኛ ነው። በተለይ ኢትዮጵያ ወጣት በጣም ተኝቷል። አሁን ጊዜው የ social media ነው አባቴ፣ ዶላር የምታተምበት ወቅት ነው። የምሬ ነው የምላችሁ እና አትሰልቹ፣ እባካችሁ አትሰልቹ። እና እኔ በጣም ትኩረት አድርጋችሁ እንድሰሙ እፈልጋለሁ። እና መሰልቸትን ከህይወታችን ማስወገድ መቻል አለብን። ትኩረት አልባነት ሁለተኛ ደረጃ ይዤላችሁ የመጣሁት ትኩረት አልባነት። ትኩረት አንሰጥም። ለምን እንሰራለን ብለን ጻፍን፣ idea ችንን አስቀመጥን፣ በእስክሪብቶ አድርገን ምናምን በቃ ይኸው በማስታወሻ አስቀመጥን ምናምን፣ ግን የለም ትኩረት አንሰጥም። ምን ይሸውደናል? TikTok ሳናቀው ወይም movie ይሸውደናል፣ ወይም የሰፈር ጨዋታ ይሸውደናል፣ ወይም walk ማድረግ ይሸውደናል፣ ወይ ሰፈር ላይ ኳስ መጫወት ይሸውደናል። ገባችሁ? Even ኳስ መጫወት ራሱ የአንተ ትኩረት የአንተ ዓላማ ከሆነ፣ ኳስ ተጫዋች የመሆን ዓላማ ካለ እዛ ላይ ትኩረት አድርግበት። የምሬ ነው የምልህ። ህልም ከሆነ ይሳካል። ህልም ከሆነ ይሳካል። ገብርኤልን የአራዳ ልጅ ማለት እኮ የሆነ በቃ ማለት ይሄ ስንፍና አያውቅም እኮ የአራዳ ልጅ፣ የምሬ ነው። የአራዳ ልጅ ማለት እኮ ለወላጅ ለቤተሰብ ለራሱ የሚጨነቅ ነው፣ የሚያስብ ነው። ገብቷችኋል አይደል? ስለዚህ እባካችሁ ትኩረት አልባነትን ከህይወታችሁ አስወጡ። በሶስተኛ ደረጃ ይዤላችሁ የመጣሁት አቅም ማጣት። አቅም ማጣት እዚህ ጋር በደንብ ትኩረት አድርጉ። አቅም ማጣት ማለት በ financial ሊሆን ይችላል። በራሳችን የሆነ በመድከም ጉልበታችን ራሳችን አድክመነው ኃይል ጉልበት፣ ወጣትነት ኃይል እያለ እናደክመዋለን። ለእስከ መች እንደዚህ ትላንት ሰራው ዛሬ ሰራው ለውጥ የለም እያለን ራሳችን እናደክማለን። ለምን ለምን? ስለዚህ ራሳችንን ማድከም የለብንም። አቅም አልባነትን የሆነ ከውስጣችን ከህይወታችን ማስወገድ መቻል አለብን። የምሬን ነው የምላችሁ። ተነስተህ ጠዋት ላይ ጂም ስራ። ጂም ባትሄድ እንኳን ቤት ላይ push up በቂ ነው። ምንም ጂም ሄደህ 100 ብር 50 ብር ከፍለህ መስራት አይጠበቅብህም። የምሬን ነው የምልህ። ቤት ላይ 20 30 push up ከሰራ አባቴ ካንተ በላይ ንቁ የለም። የምሬን ነው የምልህ። ካንተ በላይ ንቁ የለም። ጂም ወጥረህ ስራ ቤት ላይ፣ ከዛ ትነቃቃለህ። ስለዚህ አቅም ማጣትን ከህይወታችን ማስወገድ መቻል አለብን። የምሬ ነው የምላችሁ። ይሄ ነው ሶስተኛ ደረጃ ላይ ይዤላችሁ የመጣሁት። አራተኛ ደረጃ ላይ ይዤላችሁ የመጣሁት የሚገርማችሁ አንደኛ ላይ ትንሽ ጠቃቅሼላችኋለሁ። ከሚጠቅመን ነገር ይልቅ የማይጠቅመን ነገር ላይ የምናሳልፈው ይበዛል። አራተኛ በደንብ ስሙ። ከሚጠቅመን ነገር ይልቅ የማይጠቅመን ነገር ላይ እናሳልፋለን። ለምሳሌ አንድ movie አይተህ ምን ጠቀመ? ንገረኝ። ህይወት ላይ ምን አመጣልህ? ምን knowledge ጨመርክ? ገባ? ካልጠቀመ ተው። ዝም ብለህ ለማልቀስ movie የምታይ ከሆነ ይቅርብህ፣ ተው። የምሬ ነው። ገባ እንዴ? የማይጠቅም ከሆነ ምንም ነገር ተው። በቃ የማይጠቅመን ሁሉ ነገር ተው። ወደሚጠቅመን ነገር ትኩረት እናድርግ። ገንዘብ ወደምናገኝበት ትኩረት እናድርግ። ገባችሁ? ራሳችን build up ወደምናደርግበት ነገር ትኩረት እናድርግ። ለቤተሰቦቻችን የምንተርፍበትን ነገር ትኩረት እናድርግ። የምሬ ነው የምላችሁ። እኔ በምን አማርኛ እንደማስረዳችሁ አላውቅም። Like የ4 ሰዓት ፖድካስት ቁጭ ብለን እናያለን። የ4 ሰዓት ፖድካስት ቁጭ ብለን አይተን አይተን ግን በቃ አለቀ። በዛች በ4 ሰዓት ውስጥ የዛ የፖድካስት ላይ ቀርቦ ማንነቱን የተናገረውን ሰው የ history ከሰማችሁ በኋላ የሆነ effect ታደርጋላችሁ social media ላይ ወይ TikTok ላይ ቪዲዮ ትሰራላችሁ። ከዛስ በቃ አለቀ። ሌላ ፖድካስት ትጠብቃላችሁ። ከዛ ሰውዬ ምን ተማራችሁ? 4 ሰዓትን የሚያህል ነገር ስልክን ይዘህ በስልክ ወይም በቲቪ ላይ ቁጭ ብለህ 4 ሰዓት የሚያህል ነገርን አባክነህ ምንድነው የሚጠቅምህ ነገር የወሰድከው ከዛ ሰው? እሱ እኮ እዛ ጋር ፖድካስት ላይ ቁጭ ብሎ የሚያወራልህ እኮ ስኬታማ ሆኖ ነው። ስኬት ላይ ደርሶ ነው። ገባ? የስኬት ማማ ላይ ቁጭ ብሎ ነው የሚነግርህ። ያለፈበትን history፣ ያለፈበትን ስንት ውጣ ውረድ የዘረዘረ እየነገረህ ነው። አንተስ ምን አደረግ? አይተህ አዝነህ wow ይሄ ሰውዬ ይችላል ጀግና ምናምን ብለህ ተውክ። ስለዚህ ከማይጠቅመን ነገር መራቅ መቻል አለብን። ወደሚጠቅመን ማዘንበል መቻል አለብን። ፖድካስት አይተን ከፖድካስቱ በቃ የሆነ ፍሬዋን ነገር ወስደን የራሳችን ህይወት ላይ ቅመም መጨመር መቻል አለብን። አምስተኛውና የመጨረሻው የውሳኔ ሰው አለመሆን። የውሳኔ ሰው አለመሆን ቅድም ብያችኋለሁ። ሁለተኛ ላይ እና ሶስተኛ ላይ እንደጠቀስኩላችሁ የውሳኔ ሰው አለመሆን ማለት ምን ማለት ነው? ለምሳሌ like በቃ እኔ ኳስ ተጫዋች ነው መሆን የምፈልገው። እሺ ኳስ ተጫዋች መሆን ነው የምፈልገው ብለህ ቤት ቁጭ ስላልክ ኳስ ተጫዋች አትሆንም። ወይም ቤት መጥቶ ኳስ አጫውቱ ምን ይፈልጋል? ውሳኔ ይፈልጋል። ምንድነው ውሳኔ? ባለች ታኬታ ባይኖርም ሸራ አድርገህ ወጥተህ መጫወት፣ ራስን ማሳየት አይደል? Talent ኡ ካለ ትታያለህ። አንድ ልጅ TikTok ላይ አለ፣ በጣም አልምጥ ልጅ ነው፣ ፉአድ ይባላል እና ያለምጣል like R9 ነኝ ምናምን ብሎ እቺን ባላት ቁንጮ ምናምን አድርጎ mood ይዛል እና እኔ እናደድበት ነበረ። Like ችግር የለም የሱ content ነው ምናምን it's okay፣ ፈመሰ፣ በዛ follow ምናምን ሰበሰበ እና ሰሞኑን ቅድም እንደጠቀስኩላችሁ የሀበሻ memer ኦች አንድ ፓትሮን የሚባል ልጅ አለና የግጥሚያ ይኖራቸዋል። በዛ መሃል ላይ ይሄ ፉአድ የሚባለው ልጅ ተቀይሮ ይገባል። ተቀይሮ ሲገባ እኔ mood ሊይዝ መስሎኛል። በቃ ገብቷቸዋል። ገብቶ ያሳየው talent ተው skill አለው ልጁ፣ የምሬ ነው የምላችሁ። ስለዚህ አንተም የውሳኔ ሰው መሆን አለብህ። ትኩረት መሳብ ገብቶሃል። ትኩረት ወይም attention ሳብ፣ ወደ ራስህ ወደ ውስጥ ተመልከት፣ ወደ ማንነት ተመልከትና ትኩረት ሳብና like ኳስ talent ካለህ ዛሬ ተነስተህ በየሰፈሩ ሞልቷል። በ team ሆኖ በጤና የሚጫወቱ በጣም ሞልተዋል። ወጥተህ ማሳየት ማንነትህን ገባ። ጂም ሰራለሁ ብለህ ዛሬ ተኝተህ እንቅልፍ ከሸወደ አንተ የውሳኔ ሰው አይደለም። ግን በቃ ጠዋት 11 ተኩል ተነስቼ ጂም ገባለሁ ካልክ ተነስተህ 11 ተኩል ሳይደርስ ጂም መግባት በቃ ጂም የመሄድ አቅም እንኳን financial ባይኖር እንኳን push-up ሞልተ ቤት ውስጥ በጣም ብዙ ያለ material የሚሰሩ ስራዎች፣ በጣም ብዙ የሰውነት build up ራሳችን መገንባት የምንችልበት፣ ራሳችንን ማጠንከር የምንችልበት ስፖርቶች በጣም ሞልተዋል። ገመድ ዝላይ ብንል፣ push-up ብንል፣ like sit up ገብቷችኋል። Sit up በጣም ብዙ ብዙ ነገሮች አሉ። አልጋ ላይ ሆነን የምንሰራው በጣም ብዙ ስፖርቶች አሉ። ስለዚህ አልጋ ላይ ስል ደግሞ እንትን እንዳትሉ እና ይሄን ይመስላል። ስለዚህ የውሳኔ ሰው ሁኑ። እወዳችኋለሁ ውድ ቤተሰቦቼ። ከዚህ በኋላ በየቀኑ ማታ ማታ ላይ አንዳንድ ቪዲዮ ለቅላችኋለሁ። ዛሬ ቪዲዮን ትንሽ ረዘም ያደረኩት ለጠጥኩት ይገባኛል። ረዘም ያደረኩት ያው ስለጠፋው ነው። በመግቢያዬ ትንሽ ያው እንዳስረዳኋችሁ ከሆነ ትረዱኛላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ይሄን ቪዲዮ የተከታተላችሁ ሰዎች የምሬ ነው የምላችሁ፣ comment ላይ እስከ መጨረሻው ተከታትያለሁ ብላችሁ comment አድርጉልኝ። Comment ላደረጉልኝ ለአምስት ሰው የ100 100 ብር ካርድ እሞላለሁ። ይሄ ቃሌ ነው። እስከ መጨረሻው ለተከታተለና እስከ መጨረሻው አይቶ subscribe፣ like፣ share ያደረገ ሰውና comment ላይ እስከ መጨረሻው አይቻለሁ በርታ ወይም like ሀሳብ አስተያየታችሁን ቁጭ ያደረጋችሁልኝ ሰዎች ለአምስት ሰው ቀድሞ comment ለሰጠ ለአምስት ሰው የ100 100 ብር ካርድ እሞላለሁ። ይሄ ቃሌ ነው እና ይሄን ይመስላል። ስለሰማችሁኝ ስለተከታተላችሁ እጅግ በጣም አመሰግናለሁ። ያሰላም።